الشيطان الرجيم. بسم الله الرحمن الرحيم. والفجر وليال عشر والشفع والوتر والليل إذا يسر هل في ذلك قسم لذي حجر؟ ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد.
حسبك. بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، يا الله سبحانه وتعالى ፍቃድ ከሆነ ለዛሬው በተወሰነ መልኩ ለመመልከት የምሞክረው የሱረቱል ፈጅርን ትርጓሜና ከዛ የምንወስደው የሆኑ ፈዋኢዶችን። አሕባብ አልክራም፣ አላህ ስብሓንሁ ወተዓላ በዚህ ሱራ ላይ፣ እቺ ሱራ መካ ከወረዱት ምዕራፎች ውስጥ የምትመደብ ነች። በዚህ ምዕራፍ አላህ ስብሓንሁ ወተዓላ ትኩረትን በሚሹ በሆኑ በአምስት ጉዳዮች ይምላል። በአምስት ትኩረትን በሚሹ ጉዳዮች አላህ ስብሓንሁ ወተዓላ ይምላል። ከዚህ በፊት እንግዲህ እንደተመለከትነው አላህ ስብሓንሁ ወተዓላ የሚምልባቸው ጉዳዮች ትኩረትን የሚሹ በውስጣቸው ልዩ የሆነ መልእክት ያላቸው ናቸው። ማስተዋልን ይጠይቃል። ለምንድን ነው አላህ ስብሓንሁ ወተዓላ በእነዚህ ነገራቶች የሚምለው የሚለው ማለት ነው። ከዚህ በፊት እንደተመለከትነው አላህ ስብሓንሁ ወተዓላ በፈለገው ይምላል። እኛ ግን መማል የምንችለው በአላህና በአላህ ብቻ ነው። በሱ ብቻ ነው መማል የምንችለው። እሱ ግን በፈለገው መማል ይችላል። ግን የሚምልባቸው የሆኑ ጉዳዮች በጣም ትኩረትን የሚሹ የሆኑ ናቸው። በዚህ ሱራ ጅማሬ ላይ በአምስት ነገሮች ይምላል እንዳልኳችሁ። በተጨማሪ ደግሞ ከመሐላ በኋላ እነዛ የሚኩራሩ የሚንቦጣረሩ የሆኑ አካሎችን ከበፊቶች ትምህርት ይወስዱ ዘንድ ይጋብዛል። ያለፉት ህዝቦች ውስጥ በቁዋቸው የሚመኩ በክኖታቸው የሚመኩ የሆኑትን አጥፍተናል። ከነሱ አንጻር እናንተ ማለት በጣም ትንሽ ናችሁ፣ እነሱን እንኳን አጥፍተናል። ፈሕደሩ ተጠንቀቁ፣ ኩለል ሐዝር እያለ አላህ Subhanahu Wa Ta'ala እየመከረ። ማዛ የቁሉ ጀለ ወዐላ? ብስሚላህ الرحمن الرحيم والفجر። አላህ በንጋት ወይም በጎህ እምላለሁ ይላል አላህ። በዚህ ውስጥ ምን አዲስ ነገር አለ? በዚህ መማሉ ምን አስፈለገ የሚባል ነገር ሊነሳ ይችላል። አሕባብ الكرام ልብ በሉ። በንጋት ውስጥ ወይም በጎህ ውስጥ ልዩ የምናስተነትነው የሆነ ጉዳይ አለ። ናም ይህ ብርሃን፣ ይህ ፈጅር የሚባለው ነገር የሚዘረጋ የሆነ ምንድነው? ብርሃን ነው፣ ንጋት ነው። በአድማሱ ላይ ምንን ድል ያደረገ? ጨለማን ድል ያደረገ። ቢማዛ? ቢኢራደቲላሂ ጀለ ወዐላ፣ በአላህ ፍላጎት በአላህ ውሳኔ ጨለማን ድል ያደረገ ነው ይህ ንጋት የሚባለው። እንደሚታወቀው ይህ ጎህ የሚባለው ነገር በአድማሱ ላይ ከተዘረጋ አንስቶ ፀሐይ እስከሚወጣ ድረስ ያለው ሰዓት ነው። ቢያንስ በሰዓት ደረጃ አንድ ሰዓት ተኩል አካባቢ ይፈጃል። አንዳንዴ ከዛም ዝቅ ሊል ይችላል። ይህ ማለት ነው ፈጅር የሚባል። አሕባብ الكرام እንዳልኳችሁ በዚህ ውስጥ ምን ሚስጥር አለ ከተባለ የፈጅር ሰላት አለ። ሌላ ደግሞ በተጨማሪ ኢምሳኩ ሳኢምም በዚህ ሰዓት ነው የሚከሰተው። ጿሚ የሆነ ሰው ከመብላት ከመጠጣት ጾምን ከሚያበላሹ ነገሮች የሚታቀበው አን الجماع وأمثاله من مفسدات الصيام የሚታቀበው መቼ ነው? ይህ ጎህ ከቀደደ አንስቶ ነው። ንጋት ከመጣ ጀምሮ ነው። ከዛ አንጻር ሂደቱ ራሱ ትኩረትን የሚሻ ነው። ሁላችንም ከዛ በኋላ የምንታጠቅበት የሆነ ነው። ለአምር ዱንያ ወለአኺራ እንቅስቃሴ እንጀምራለን። ከዛ በፊትም ቢሆን የአላህ ባሪያዎች ትግል ያደርጋሉ። ይህ ደግሞ ሲመጣ ሌላኛው ምዕራፍ ነው። ነዓም ከዚህ አንጻር አላህ Subhanahu Wa Ta'ala በዚህ ማለ ለጥቆም አላህ Subhanahu Wa Ta'ala ወለያሊን ዐሽር በአስርቱ ሌሊቶች እምላለሁ ይላል። ወለያሊን ዐሽር በአስርቱ ሌሊቶች እምላለሁ አለ። ይህ የተማለበት አስርቱ ሌሊት ምን ይሆን ይሆን? በዚህ ዙሪያ ላይ በዑለማዎች መካከል የሐሳብ ልዩነት አለ። ከፊል ዑለማዎች ወለያሊን ዐሽር ማለት ዐሽር ዚል ሐጃ የዚል ሐጃ አስርቱ ቀናቶች ይላሉ። ወለያሊን ዐሽር የተባለው አስርቱ የዚል ሐጃ ሌሊቶች ነው ወይም አስርቱ የዚል ሐጃ ቀኖች ናቸው በማለት ጅምሁሩል ዑለማ በዚህ ሄዷል። አስርቱ የዚል ሐጃ ቀኖች። ለነዚህ ዑለማዎች ጥያቄ ተነሳ። ምን የሚል እንዴ አስርቱ የዚል ሐጃ ቀን ካላችሁ እኮ ትንሽ አጠያያቂ ነገር አለ ተባሉ። ለምን ሲባሉ እዚህ ጋር አላህ ያለው ወለያሊን ዐሽርን ያለው ወለያል የሚለው ምን እናደርገዋለን? በአስርቱ የዚል ሐጃ ቀን ነው እናንተ ያላችሁትና አላህ ደግሞ እዚህ ጋር የጠቀሰው ምን ብሎ ነው? ወለያሊን ዐሽር ነው። እነዚህ ዑለማዎች ከቋንቋ አንጻር ይመልሳሉ።
ሚን ሐይሱ አሉጋ ሲመልሱ ሌይል የሚባለው ቀን የሚፈለግበት ሁኔታ አለ። ይህ ምንም ኢሽካል የለውም አሉ። ግልጽ ነው። ሌላኛው ደግሞ መልሳቸው ምንድነው? እያንዳንዱ ቀን ከሌሊት ምን የለውም? ቅሮት የለውም። ሁሉም ቀን ምን አለው? ምን አለው? ሌሊትን የሚያስተናግድ ነው። ከቀኑ ክፍለ ጊዜ የተወሰነ ቢጠቀስም ሁሉም እንደሚፈለግበት ያሳያል፣ ያመላክታልና ብዙም ችግር አያመጣም አሉና በአስርቱ የዙልሒጃ ቀኖች አህባብ አልኪራም አስርቱ የዙልሒጃ ቀኖች ብለው የፈሰሩበት ምክንያት መልእክተኛው ሰለላሁ ዐለይሂ ወሰለም ማ ሚን አያሚን አልዓመሉ صالح فيهن أحب إلى الله من هذه الأيام العشر ብለው የተናገሩትን ሐዲስ መሰረት በማድረግ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም አሉ፣ አንድም ቀን የለም መልካም ስራዎች አላህ ዘንድ የሚወደዱበት የሆነ በውስጣቸው ማለት ነው ከነዚህ ከአስርቱ ቀናቶች የበለጠ ስራዎች ሁሉ አላህ ዘንድ የሚወደዱበት ቀን የለም ብለው ተናገሩ። ሰሃቦች ጠየቁ፣ በሌላ ጊዜ ከሚሰራ ስራ ይበልጣል በዚህ ጊዜ ውስጥ የሚሰራ ምን ስራዎች ማለት ነው። በሌላ ጊዜ ከሚሰሩት በእነዚህ ቀናቶች የሚሰሩት ስራዎች በላጭነት አለው አሉ ነብዩ አለይሂ ሰላቱ ሰላም። በዚህ ሰሃቦች ጠየቁ፣ በዚህ ቀን ውስጥ የማይተገበር የሆነ ጂሃድ እንኳን ቢሆን በሌላ ጊዜ የሚተገበር ጂሃድ፣ በዚህ ግን ምንም ጂሃድ ያልተተገበረበትም ቢሆንም አሏቸው። አዎ ጂሃድም ቢሆን በዚህ ቀን የሚሰሩት ስራዎች ጋር ሊነጻጸር አይችልም አሉ። إلا رجل ያ ሰው ሲቀር አሉ ነቢ عليه الصلاة والسلام خرج بنفسه وماله فلم يرجع من ذلك بشيء ገንዘቡን ንብረቱን ሁለመናውን ይዞ ወጥቶ ምንም ያልተመለሰ ሰው ሲቀር ስራው ከዚህ ጋር ሊስተካከል ይችላል። በዙልሒጃ ቁርአን በመቅራት ሊሆን ይችላል የምታሳልፈው፣ ወይ በሌላ በጾም ሊሆን ይችላል። በሌላ ጊዜ ግን ገንዘብን ማልን ሁሉንም አውሎ በአላህ መንገድ ላይ ያልተመለሰ ሰው እሱ ምን ሊል ይችላል? ሊስተካከለው ይችላል እንጂ በዚህ ቀናቶች የሚሰሩት ዒባዳዎች ትልቅ ናቸው ይላል። ዙልሒጃ እንግዲህ በጣም ትልቅ የሆነበት ምክንያት እነዚህ 10 ቀናቶች ትልቅ የሆኑበት ምክንያት ለምንድን ነው? ልዩ ሚስጥር አለ። አምስቱ የእስልምና ማዕዘናት የሚሰበሰቡበት ወር ቢኖር የምን ወር ነው? የዙልሒጃ። ሁሉም أركان الإسلام የሚባሉት ተግባራቶች በዚህ ወር በሌላ ወር አታገኝም። ሐጅ በሌላ ወር አለ የለም፣ በዙልሒጃ ነው አይደል ያለው። አምስቱም ይተገበርበታል ይላሉ። እነዚህ እስከመያዙ አንጻር ሌላም ለየት የሚያደርገው ነገር ይላሉ በዙልሒጃ ቅዱስ ወር ዓለም አንድ የምትሆንበት ይላል። كيف ذلك ተመልከት እስቲ ከኛ እንኳን ከሀገራችን የተለያዩ ብሔር ብሔረሰቦች አሉ አይደለም? ሁሉም የተለያየ ቋንቋ የሚያወራ የተለያየ መልክ ያለው ከዚህ ሲኖግድ ታያለህ አይደል? ሲሄድ በቋንቋ አትገናኝ፣ በምን አትገናኝ፣ በዓለም ላይ ያለ እኮ ነው። ከተለያዩ የዓለም ክልሎች ላይ አንድ ቦታ ላይ ተሰብስበው በአንድ አይነት መልኩ አላህን የሚገዙበት ወር ነው። እዛ ላይ ታያለህ ላ ፈድለ ሊዓረቢን ዐለ አልዓጀም፣ አረቡ አጀምን የሚበልጥበት ምንም እንደሌለ፣ ጥቁርና ቀይ ልዩነት የለውም። ካለባበስ ጀምሮ እኔ ነጭ ነኝና የተለየ ልልበስ የሚል የለም። ሁሉም ከላይ ሪዳ ያደርጋል፣ ከስር ሽርጥ ያደርጋል። እኔ የተለየኝና ጫማ እስቲ ሙሉ ጫማ ላድርግ የሚላል ነጠላ ጫማ ነው ሁሉም ያደርገው። እኔ አገር መሪ ነኝና ኮፍያ ላድርግ የሚል የለም።
አላየም? ትልቅ የሚከበሩ ታላቅ የዓለማችን ሙፍቲ የሚባሉት እንኳን የዛለት ሹማኻቸውን አውልቀው ኹጥባ ሲያደርጉ አላየሃቸው? ሸኽ አብዱል አዚዝ በአሁኑ ደግሞ አብዱራህማን ኢብኑ ሱደይስን ተመልክተናል። አይቶት የሚያውቃል መላጣውን ከዚህ በፊት ግልጽ ነው አለ። ሁሉም አንድ የሚሆንበት ቦታ ስለሆነ ግን አውልቆት ራሰ በራውን ምኑንም አይተናል ማለት ለምን ሁሉም አንድ የሚሆንበት ቦታ። አህባብ الكرام ከዚህ አንጻር ዓለምን አንድ የሚሆንበት ገጽታ ነው። ከዚህ ውጪ ብዙ ፈድል ያለው ነው ይህ ወር ይላል። እና ከፊል ዑለማዎች በዚህ ይሄዳሉ። ሌሎቹ ደግሞ አይ ወለያሊን ዐሽር ማለት በአስርቱ ሌሊቶች ቀጥታ ትርጉም እያለ እኛ ለምን ወደ ቀን እንሄዳለን? በአስርቱ ሌሊቶች የተባለው የተከበሩት አስሩ የረመዳን ቀናቶች ናቸው። ዐሽረል አዋኺር የሚባሉት የለም እነሱ ናቸው ብለው በዚህ ተፍሲር ሄዱ። ይህ ሁለተኛው ተፍሲር ለተዋብነት አቅረብ ነው። ከቋንቋም አንጻር ቀጥተኛውን ትርጉም ከመያዙ አንጻር ማለት እንጂ ያንንም ይሄንንም ይይዛል። يحتمل هذا وهذا። ግን ሁለተኛው ትንሽ ምንድነው አቅረብ ነው። እሱንም በተመለከተ አላህ Subhanahu Wa Ta'ala ያከበረው ከሚባሉት ሌሊቶች ውስጥ ነው አይደል? አስርቱ የረመዳን ቀናቶች የመጨረሻዎች አሽረል አዋኺር ማለት ለምን አላህ Subhanahu Wa Ta'ala ኢና አንዘልናሁ ፊ ለይለቲል ቀድር በአብዛኛው ዑለማዎች ማለት ነው ሁኔታ ስንሄድ ይህ ለይለተል ቀድር የሚገኘው የመጨረሻው አስሮቹ ላይ ነው። ግልጽ ነው። በምኑ ላይ? በዊትሩ። ስለዚህ ይሄም ከመገኘቱ አንፃር ወለያሊን ዐሽር የሚለው ምንን ይይዛል አሉ? የረመዳን የመጨረሻው አስሩ ሌሊቶች በማለት በዚህ ቀውል ይሄዳሉ ማለት ነው። ምክንያቱም ይህ ቀንም ትልቅ ፈድል ያለው ልክ አረፋ ላይም መላእክቶች እንደሚወርዱ ማለት ነው። ኢላ ሰማይ ዱንያ ይወርዳሉ አይደል? አላህም Subhanahu Wa Ta'ala ይቀርባል። በባሪያዎቹ አላህ Subhanahu Wa Ta'ala መላእክቶች ላይ ይፎክራሉ። መች? ዐሽር ዚል ሒጃ አረፋ ላይ አይደል እንዴ? አይደለ? የአረፋ ቀን ማለት ነው። ባሪያዎቼን አያችሁ ይላል አላህ ለመላእክቶች። በዚህ ቀንም ማለት ነው። በአስርቱ ሌሊቶች ደግሞ መላእክቶችም ይወርዳሉ። ተነዘሉል መላኢከቱ ወሩህ ብሎ አላህ Subhanahu Wa Ta'ala እንደጠቀሰው ማለት ነው። ነዓም ይሄንን በዚህ አይነት መልኩ ካየን ዘንድ ቀጥሎ ደግሞ ያለው ምንድነው? አላህ የማለበት እንግዲህ ወልፈጅር በንጋት እምላለሁ ብሎ አላህ Subhanahu Wa Ta'ala ወለያሊን ዐሽር አለ ወሸፍዒ ወልወትር። ልብ በሉ፣ ወሸፍዒ ወልወትር በምን በጥንድም እምላለሁ በነጠላም እምላለሁ። በጥንድም እምላለሁ በምን እምላለሁ? በነጠላም እምላለሁ። ምን ማለት ነው? ይህ ላይ ብዙ ተፍሲር ተቀምጧል በዑለማዎች መካከል። እናንተ እንድትረዱ ቀለል አድርጌ ሁለት ብቻ ልስጣችሁ። የክፊ هذا ወለያሊን ዐሽር ወሸፍዒ ወልወትር። ከፊል ዑለማዎች ወሸፍዒ ወልወትር በጥንድ እምላለሁ በነጠላም እምላለሁ ሲል ከዒባዳ አንጻርም ሸፍዕ አለ፣ ከዒባዳ አንጻር ምን አለ አሉ? ምን አለ? ነጠላ አለ። እስቲ ከኢባዳ አንጻር ሸፍዕ የሆኑትን ብንመለከት ሁሉም ሰላቶች ምን ሰላት ሲቀር ከዋጅብ ሰላቶች ውስጥ የምን መግሪብ ሰላት ሲቀር የመግሪብ ሰላት ሲቀር ሁሉም ሸፍዕ ናቸው አይደል እንዴ?
ሁለት ሸፍዕ ማለት እንግዲህ ሊጣመዱ የሚችሉ በሁለት ሊካፈሉ የሚችሉ ማለት ነው አይደል? እነዚህን ነገሮች ተመልከቱ። ሁሉም ሰላቶች ከፈጅር ሰላት አንስተን ዙሁር፣ ፈጅር፣ ዙሁር፣ ዓስር፣ ዒሻ ከአምስት ወቅት ዒባዳ ውስጥ ማለት ነው። መግሪብ ወጣ። ከሱና ሰላቶች ሁሉንም ማለት እንችላለን ምን ሲቀር? ዊትር ሰላት ሲቀር። ይሄ ከኢባዳ አንጻር የሚወሰድ ነው ይላል። ሌሎቹ ደግሞ አይ አይደለም፣ ይህ ብቻ አንይዝም። ወሸፍዒ ወልወትር ማለት በምን በጥንድ እምላለሁ፣ በምን በነጠላ እምላለሁ ማለት በፍጡራን እምላለሁ፣ በፈጣሪ እምላለሁ ማለት በፍጡራን እምላለሁ፣ በራሴ እምላለሁ ማለት ምን ማለት ነው? አላህ ዊትር ነው አይደለም? ዊትር በደንብ ልብ በሉ። ነብዩ عليه الصلاة والسلام إن الله وتر يحب الوتر፣ አላህ ዊትር ነው፣ ምንን ይወዳል አሉ? ዊትርን ይወዳል አሉ። ዊትር ሰላት ሊሆን ይችላል። እንዲሁም በሶስት ሁኔታ ላይ የሚያቆማ ዊትር አድርግ ይላል አይደል? ዊትር አድርጉ ተብሏል አይደል? ነብዩ عليه الصلاة والسلام ሰላምታ እንኳን ሲሰጡ አንዴ ይሰጣሉ። እንትን ካልተባለላቸው እስከ ስንት ነው የሚደርሱት? እስከ ሶስቴ። إن الله وتر يحب الوتر ስለተባለ ይህ እንግዲህ ሸፍዕ የሚባለው ለማን ነው አሉ? ለፍጡራን ነው። ሸፍዕ ናቸው ፍጡራኖች። እንዴ እነሱ ሸፍዕ መሆናቸው መረጃ ያስፈልጋል አይደል? እስቲ ወደ ሱረቱ ነባ እንንጎዳ እሱን ለማየት። ወኸለቅናኩም አዝዋጃ ፈጠርናችሁ ምን አድርገን? ጥንድ ጥንዶች አድርገን። ወንድ ሴት የሚባል ነገር አለ። ከምን ከዚህ በፊት እንዳየነው በፍጡራን በአጠቃላይ ላይ አይደል እንዴ? ይኸው ከሰው አንሳ፣ ከጅን አንሳ፣ ከዛ ወደ እጽዋት ሂድ፣ ወደ እንስሳዎች ሂድ። ምን አለው ፍጡራን በአጠቃላይ ጥንድ ጥንድ አለው። ወኸለቅናኩም አዝዋጃ ብሏል። ስለዚህ አንደኛው ወሸፍዒ እምላለሁ በምን በፍጡራን፣ ወልዊትር ማነሱ ሁወ አላሁ ጀለ ወዐላ አላህ ማለ በፍጡራንም በፈጣሪም በሱ በራሱም ማለ። ሌላም መረጃ ማምጣት እንችላለን በፍጡራንና በፈጣሪ እንደሆነ የሚያሳይ። ወሚን ኩል ሸይኢን ኸለቅና ዘውጀይኒ በሁሉም ነገር ነው ያለው። እንግዲህ ሸይ ከተባለ ሁሉም ነው አይደል? ሁሉም ነገር ፈጠር ነው። ከምን ጥንድ፣ በጥንድ ፈጠር ነው። ጥንድ አለው ሁሉም ነገር ብሏል አላህ Subhanahu Wa Ta'ala። በዚህ አይነት መልኩ ተፍሲሩን እናስቀምጣለን። ሁሉም ያስኬዳል፣ የሚጋጭ ነገር የለም። ከዚህ በፊት እንደጠቀስኩት ቃዒዳ ነው። በቃ አንድ ቁርአናዊ ትርጉም ይሄንንም ይሄንንም የሚይዝ ከሆነ ሁለቱንም ይዘህ ምን ማለት አለብህ? መሄድ አለብህ፣ የማይጋጭ ከሆነ ማለት ነው። ስለዚህ እዚህ ጋር የሚጋጭ ነገር የለም። ይሄንንም ይሄንንም ሊይዝ ይችላል። ማስኬድ በዒባዳዎች ላይ ማድረግ ትችላለህ፣ በኻሊቅና ኸልቅ ማድረግ ትችላለህ። ሁሉም ያስኬዳል ማለት ነው። ጠይብ ከዛ አላህ Subhanahu Wa Ta'ala የማለው ደግሞ በምንድን ነው? ወለይሊ ኢዛ የስር፣ ወለይሊ ኢዛ የስር፣ በሌሊትም እምላለሁ አለ አላህ Subhanahu Wa Ta'ala። ኢዛ የስር ምን ያለ ጊዜና? የተጓዘ ጊዜና። አሃ ሌሊትም ጉዞ ያደርጋል እንዴ? ነዓም፣ ሁሉም ጉዞ ያደርጋል። ሁሉም ሰውም ጉዞ ያደርጋል፣ ሌሊትም ቀንም ጉዞ ያደርጋል።
ፀሐይም ጉዞ ታደርጋለች፣ ምድርም ጉዞ ታደርጋለች። ግልጽ ነው አለ። ወኩሉም ፊ ፈለኪ የስበሑን፣ ሁሉም ጉዞ ላይ ሁሉ ተመልከት። ወለይሊ በሌሊት እምላለሁ፣ ኢዛ የስሪ ጉዞ ያደረገ ጊዜና የተጓዘ ጊዜና ከየት ወዴት? ሰይር ፊ ለይል በሌሊት ውስጥ ነው ጉዞ የሚያደርገው። የብዳዕ ቢልመግሪብ ይጀምራል። በምን? በመግሪብ ላይ ነው የሚጀምረው ጉዞ። ወየንተሂ ቢጥሉዕ الفجر፣ በቃ ጥሉዕ الفجር ሲመጣ ድል ያደርገውና ቁጭ ይላል። ከዛ ማን ይተካል ደግሞ? ንጋት። ግልጽ ነው አለ። ሁሉም ጉዞ ላይ ነው፣ ጉዞ ያደርጋል። አንዱ ለአንዱ እያቀበለ recycle ኡ እንዲህ ነው የሚቀጥለው ማለት ነው። እቺ ዓለም እንዲህ ነች። በዚህ ሌሊት ውስጥ በጉዞ ውስጥ አላህ የማለበት ልዩ ሚስጥርም ይኖራል። ነቃ እንበል። ለምን በዚህ በሌሊት ጉዞ ውስጥ እኮ አላህ Subhanahu Wa Ta'ala ወደ ሰማዕ ዱንያ ወርዶ ምን የሚልበት ነው? መን የስአሉኒ ፈኡዕጢየህ፣ ማን ነው እስቲ የሚጠይቀኝ የምሰጠው? ማን ነው እስቲ የሚለምነኝ ማደርግለት ዱዓውን የምቀበለው? ማን ነው ምህረትን የሚጠይቀኝ እምምረው እያለ የሚልበት ነው። የሌሊት ምን ላይ? ጉዞ ላይ። አሕባብ الكرام ከዚህ ነሲብ ስንቱን ይዘናል እኛ? ከሌሊቱ ክፍለ ጊዜ ምኑን ያክል እየተጠቀምን ያለው? አላህ ካገራልን ምኑን ያክል ድርሻ እየወሰድን ያለን? እንደምናውቀው ወንጀላችን በዝቷል። በተለያዩ መዓሲ ውስጥ እየተዘፈቅን ያለ ነው። ሀጃችን ደግሞ ብዙ ነው። እምንተኛ ከሆነ ያሳፍራል። ነብዩ አለይሂ ሰላቱ ወሰላም እንኳን ያለፈውም የሚመጣውም ወንጀላቸውን ተምረው እግራቸው እስኪሰነጣጠቅ ይቆሙ ነበር ይባሉ ነበር። ነብዩ አለይሂ ሰላቱ ወሰላም ያለፈውም የሚመጣው ወንጀል ተምሮ እርሶ እግሮት እስኪሰነጣጠቅ ለምን ይቆማሉ ሲባሉ አፈላ አኩኑ አብደን ሸኩራ፣ ምስጉን ባሪያ መሆን አልፈልግም ያሉ። እኛ ግን እንደምታውቁን ያለንበት ሁኔታ ከዚህ ነሲብ ስንቱን እየተጠቀምን ያለነው? ጥያቄው ሁላችንም ወደ ነፍሳችን እንመልሰው። طيب ከዛ አላህ Subhanahu Wa Ta'ala ምን አለ? هل في ذلك قسم لذي حجر። هل في ذلك هل الاستفهام هل استفهامية ነች للتقرير والتفخيم ነገሩም ለማጉላትና ለማረጋገጥ ጭምር ምን ጠይቅባት የሆነች። هل في ذلك በዚህ ውስጥ የለም እንዴ? هل في ذلك በዚህ ውስጥ የለም ወይ? በዚህ ምን ውስጥ هل في ذلك በዚህ ውስጥ የለም ወይ? ቀሰሙን መሐላ፣ ምን አይነት መሐላ? ሙቅነዕ ምን የሆነ አጥጋቢ የሚያረካ የሆነ መሐላ የለም ወይ? ባሮቼ እስቲ ንገሩኝ እያለ ነው አላህ። በዚህ መሐላ ውስጥ የለም ወይ? ምን የሆነ ሙቅነዕ እዚህ ውስጥ እንቀድረዋለን። ምን ብለን? هل في ذلك በዚህ ውስጥ የለም ወይ? ቀሰሙን ምን መሐላ የለውም ወይ ባሮቼ? ቀሰሙን ሙቅነዕ አጥጋቢ አርኪ የሆነ ለማ لذي حجر ለማ لذي ባለቤት ማለት حجر لذي عقل حجر ማለት ነው عقل ለትልቅ عقل ባለቤት በዚህ ውስጥ አጥጋቢ የሆነ መሐላ የለምን? ባርቼ አስተንትን ውስጥ የማልኩበትን እያለ ነው። ጀዋቡል ቀሰም እዚህ ጋር አልተጠቀሰም ይላል። አንዳንድ ጊዜ የሆነ እናይና ጀዋቡል ቀሰም ይመጣበታል አይደል? እዚህ ጀዋቡል ቀሰም አልተጠቀሰም ይላሉ ከፊል ዑለሞች። ጀዋቡል ቀሰም ማለት የተማለበት ዋናው ትልቁ ምክንያት ማለት እንቀድረዋለን። ስንቀድረው ልብ በሉ፣ ይሄንን ያደረግኩት ጎህ እንዲፈነጥቅ ንጋት እንዲመጣ ያደረግኩት፣ አስርቱ ሌሊቶች የተከበሩትንም ያደረግኩት፣ ጥንድ ጥንድ አርጌ መፍጠሬ፣ እንዲሁም ዊትርንም በተመለከተ ነጠላ የሚለው የሌሊቱን ጉዞ ቢሆን እነዚህ አምስቱ የማልኩባቸው ነገሮች ለመመንዳት ነው፣ መልካም ሰሪዎችን ለመቅጣት ነው አማጺዎችን የሚል በውስጥ ታዋቂነት ይቀደራል ይላል። ሌሎች ደግሞ አይ ጀዋቡል ቀሰሙ አሉ። የቱ ጋ ነው አሉ? ኢነ ረበከ ለቢል ሚርሳድ። ሌላ ቀን ብጠይቃችሁ እንዳትረሱ ኢንሻአላህ ቢኢዝኒላህ ተዓላ ጥያቄ ይኖራል ቢኢዝኒላህ ጀለ ወዐላ። በደንብ አጡ። እዚህ ላይ ይህን ካለ በኋላ ጀዋቡል ቀሰሙ ምንድነው የማለበት ምክንያት? ኢነ ረበከ ጌታ እኮ ለቢል ሚርሳድ በመጠባበቂያ ላይ ነው፣ ሁሉንም በመጠባበቅ ላይ ነው የሚለው ነው። ይሄንን ያደረኩበት ሁላ ምክንያት ጌታ ሁሉንም በመጠባበቅ ላይ ነው። ይህ ጀዋብ አልቀሰም ነው ይላል። ጠይብ ሌሎቹ ቀድረው ነው የሚያስቀምጡት። ከዚያ አላህ ጋበዘ ወደ ምን? በጣም ማስተንተንን ወደሚሻ ጉዳይ። የሚጠግቡ ሰዎች፣ የሚንቦጣረሩ ሰዎች ምንም እንዳልሆኑ እንዲያውቁ ብሎ ጠቀሰ ታሪክን። አለም ተረ ከይፈ ፈዐለ ረቡከ ቢዓድ ኢረመ ዛት ልዒማድ። አላህ ምን አለ? አለም ተረ አልተመለከትክም ወይ? ኺጣቡ ለነቢይ ዓለይሂ ሰላቱ ወሰላም ይሆናል፣ ለኡማው በአጠቃላይ ይሆናል፣ ለሙሽሪክ አልዓረቦች ሁላ ይሆናል፣ ለጠገበውም ለሁሉ። አለም ተረ አልተመለከትክም ወይ? አላየህምን? ከይፈ ፈዐለ ጌታህ ምን እንደሰራ በማለይ ከይፈ ፈዐለ ረቡከ ቢዓድ በዓድ ህዝቦች ላይ ምን እንደሰራ ባለፈው ያየናቸው ምን ብለን በጣም ግዙፎች፣ በጣም ግዙፎች በዓለም ላይ እንደነሱ ግዙፍ አልነበረም። አንተ አስብ፣ ትልቅ ዛፍ የሚያክል ሰውን አይተህ ታውቃለህ? እቺን እንኳን የሚነካ ሰው ብናገኝ እንዴት ነው የምንተዓጀበው አይደል? ዛፍ ነው እኮ የሚያክሉት። እነዚህ ሰዎች አላህ አልተመለከትክም ወይ ምን እንደሰራ? ከይፈ ፈዐለ ረቡከ ቢዓድ ኢረም። ኢረም የነሱ ቀቢላ ወይም ከፊሉ ዑለማዎች ቀቢላ ነው አሉ፣ ወይም ከፊሎቹ ደግሞ የኖሩበት ክልል ሀገር ነው ይላል። ቢዓድ ኢረም ቀቢላቸው ምን የሆነው ከኢረም የሆነው የዓድ ህዝቦች ላይ ጌታ ምን እንደሰራ አላየህም ወይ? ዛት العماد ዝች ጋ ሁለት ተፍሲር እሰጣቸዋለሁ። ዛት العماد ማለት አንደኛው ተፍሲር አልአብኒየቱል ቀዊያ ጠንካራ የሚባል ትልልቅ ምሶ እንትኖች ያላቸው ሳንቃ ምሰሶ ያላቸው ምኖች ቢና ህንፃዎችን የገነቡ ማለት የትልልቅ ህንፃ ባለቤቶች የሆኑ በጣም ግዙፍ ከመሆናቸው የተነሳ እነሱ ትልልቅ ነው የሰሩት፣ በጣም ትልቅ፣ በዓለም ላይ እንደነሱ ተሰርቶ የታየ የለም ይላል። በበፊት ማለት ذات البناء الرفيع ከፍ ያሉ ህንጻዎችን ነበር። ግዙፍ ናቸው እነሱ፣ በጣም ትልቅ እኮ ናቸው። ቆሞ ነው ሁሉንም የሚሰሩት። አንተ በሊፍት በምን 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 ትላለህ አይደለ? ስንት ነገር ተጨንቀ ነው የምትሰራው። እነሱ ቆሞ ነው ሁሉንም የሚሰሩት ማለት ነው። አስብ፣ ሰው እኮ የሚሰራው እንደ አቅሙ ነው አይደል እንዴ? እነሱ እንዴት ሊገቡ ነው? ትልቅ ካልሆነ እንዴት ይሆናል? ይሄንን የሰሩትን ነው ይላሉ። ሌሎቹ ደግሞ ذات العماد ማለት ራሳቸው ናቸው፣ በጣም ግዙፍ የሆኑ ማለት ነው። ዒማድ ማለት እነሱ ራሳቸው መቆሚያቸው ልክ ትልልቅ ከመሆናቸው የተነሳ ምን ተባሉ? ذات العماد መቆሚያቸው ልክ ምሰሶ ረዣዥም ከመሆናቸው አንጻር ነው። በጣም ቀዊይ የሆኑ ማለት ነው። ذات العماد ማለት በጣም ቀዊይ ረዥም ግዙፍ ማለት ነው ይላል። ከዛ አላህ Subhanahu Wa Ta'ala ምን አለ? እነዚህ ህዝቦች የነበሩ ኢራም ላይ ነው ብለናል አይደለ? የነበሩት ጀዚረቱል አረብ አካባቢ ነው የነበሩት። ከኦማን እስከ ሐድረመውት፣ ኦማን እስከ ሐድረመውት። ሐድረመውት ማለት የት ነው የሚገኘው? የመን። እስከዛ አካባቢ ያለው ክልል የነሱ መኖሪያ ነበር ይላል። እነዚህ ህዝቦች ተመልከት፣ እዚህ ቁርአን ላይ ወደ ጀዚረቱል አረብ የጠገቡት ሄደና አፍሪካ ላይ ደግሞ ይመጣል። አፍሪካ ላይ ደግሞ የጠገበው አምባገነን ማን እንደነበረ አሁን እናየዋለን። እነዚህ ህዝቦች ذات العماد التي ያቺ እኮ ለም يخلق مثلها እሷን የመሰለ አልተፈጠረም ይላል። مثلها في البلاد በሀገራቶች ላይ እነሱን የሚመስል የተፈጠረ የለም። አላህ Subhanahu Wa Ta'ala ያስገኘው ማለት ነው የፈጠረው። አይ ከነሱ የበለጠ እኮ ሌላ የተገኘ ልንል እንችላለን አይደል? አሁን ለምሳሌ አንድ ኸሸብ እንጨት ብናየው፣ አንድ ሰው ወንበር ሰርቶ ብናየው ወይም አልጋ ሰርቶ ብናየው ሰውየው ይሄንን አልጋ ፈጠረው እንላለን እንዴ? አልጋውንም ይሁን ወንበሩ አንልም አይደል? ለምን? አላህ የፈጠረውን ነገር ነው ወደሆነ ቅርጽ የቀየረው። ምክንያቱም መፍጠር የማይችለው ምንድነው? እሱ ያ ሰው እንጨቱን መፍጠር ይችላል፣ ዛፍ አይችልም። ስለዚህ የተለያየ እነሱ እየነባበሩ ምናምን ነገር የሚሰሩትን አይደለም አሁን የምንታጀበው። አላህ በዚህ አይነት መልኩ እነዚህን የፈጠራቸውን ፍጥረቶች አስተንትን ነው። إرم ذات العماد التي لم يخلق مثلها في البلاد وثمود ተመልከት ደግሞ ይላል አላህ። ወሰሙድ አለም ተራ የሚለው አጥፍ እያደረግን እናመጣለን። አልተመለከትክም ወይ እነዛ የሰሙድ ህዝቦች ነው። الذين جابوا قطعوا ምን አሉ የቆረጡ الصخرة በቋጥኝ ላይ ማለት ትልልቅ በሚባሉ ላይ ቢልዋድ በምን ላይ ዋድ ምን ማለት ሸለቆ በዋሻ ላይ ቆርጠው መንገድ አበጅተው ህንፃዎችን የገነቡትን አልተመለከትንም። እነዚህ ደግሞ በምህንድስናው ታሪክ ላይ እንደነሱ ጥበብን የተሞላ የለም ይላል። ትልልቅ የሚባሉ ተራሮችን እየፈለፈሉ ትልልቅ ህንፃዎችን ያበጁ ናቸው። ተራራዎችን የሚያክል እነዚህን ጠቀሰ አላህ Subhanahu Wa Ta'ala። ወደ እነዚህ ደግሞ የተላከው ነብይ ማን ነው? ሳሌህ ነው ይላል። እነዚህ ሰሙድ የሚባሉት አህሉ ሲየር የማን ርዝራዦች ናቸው ይላሉ? የቀውም ዓድ ከላይ የጠቀስናቸው አለ የነሱ ርዝራዦች ናቸው ይላሉ። ወፊርዓውና አልተመለከትክም ወይ ነው አሁንም እያለ አልተመለከትክም ወይ ምን እንደሰራ ጌታ አምላክ አላህ። ወፊርዓውና በፊርዓውን ላይስ አላህ የሰራውን አላየህም እንዴ? ዚል አውታድ የችካል ባለቤት የሆነው ይላሉ።
ሁለት ትርጉም አለው። አንደኛው የችካል ባለቤት የሆነው ማለት የሱ ምኖች ጁኑዶች የሚበገሩ ስላልሆኑ ነው ይላል። ወታደሮቹ በጣም ጠንካራ ከመሆናቸው አንጻር ነው። ነቅነቅ የሚያደርጋቸው የለም ወታደሮቹ፣ ለዛ ነው ይላል። ሌላኛው ደግሞ ትርጉም ይላሉ ዚል አውታድ ሲባል ጨካኝ እና አረመኔ መሆኑን የሚጠቁም ነው ይላሉ። ወፊርዓውነ ዚል አውታድ የችካል ባለቤት የሆነ የተባለው በምን ነበር የሚቀጣው? በችካል ነው የሚቀጣው። ቆዳ ሲወጠር አይተናል አይደል? እዚህም የሆነ ነገር የሚይዘው አለ የሚጎትተው ጫፍና ጫፍ፣ እንደዛ ነው ሰውን የሚወጠሩ አሉ። ከዛ በኋላ የተለያዩ ቅጣቶችን እዛው ላይ ምን ተብለ ተወጠረ። አንድ እጅ እዚህ ተወጥሮ ይታሰራል፣ አንድም በዚህም እግርህም በዛ መልኩ በአራት አቅጣጫ ትወጠራል። ከዛ የተለያዩ ቅጣቶች ምን ትላለህ? ትቀምሳል። በዚህ አይነት መልኩ የሚቀጣ ከመሆኑ አንጻር ነው ዚል አውታድ የተባለው ይላል። ኢንሻአላህ በሚቀጥለው የተቀረውን እንመለከት።